ምን ችግር አለ?
ማለት አላቅም። እኔ እና አንተ እኮ ማለት የሆነ አለ አይደለ? ይህንን እኮ የምትሰጣጠው እንዴ? ብስሚላ
ደበረሽ እንዴ?
ምን መናገር
ሰላም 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 ሰላም! ወደ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ለእናትና ልጅ ማለት ነው። እና እንዴት ናችሁልኝ? እኔ አለሁ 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 አለሁ። ዛሬ እንግዲህ በተለየ ነገር ደግሞ መጥቻለሁ ማለት ነው። በእነማን የመጣሁት ብትሉኝ እማማ ጨቤ፣ በማማ ጨቤ እንግዲህ መጥቻለሁ ማለት ነው። እማማ ጨቤ ከእንትንሽ ወጥተሽ እንደዚህ አብረሽ ከሰው ጋር በመስራትሽ ደስ ብሎናል። ጎበዝ ጠንካራ። እኔ ሴት ልጅ ጠንካራ ስትሆን ነው የምወደው። ሴት ልጅ ጀግና ስትሆን ነው ደስ የሚለኝ። እንደው ሽልጥልጥ ለወንድ ልጅ ብላ በቃ ሽልጥልጥልጥ ስትል፣ የሆነ ራሷን ጣል ስታረግ፣ ራሷን ስታጉል በጣም ነው የምናደደው። ከሚገርማችሁ እርግጥ ነው በሁሉ ነገር እናደዳለን። ብዙ ነገር የሚያበሳጨን ነገር አለ። ልጅ ስንወልድ ደግሞ ኃላፊነቱን እኛን የምንወስደው በብዛት ማለት ነው። አባት ይሄን አክል ለልጁ ወይ ለኑሮ ብሎ አይገባም ማለት ነው። ኃላፊነቱን ብዙም አይወስድም። ከ100% እንግዲህ 10% ደህና ወንድ ቢኖር ነው ብዬ ነው የምለው ማለት ነው። እንደኔ እንደ ሌሎቹ አላቅም። እና ይሄን ሁሉ አልፈሽ በዚህ ደረጃ ስላየንሽ በጣም ደስ ይላል። ካሁን በኋላ ጠንክረሽ ጎበዝ ልጅ ሆነሽ ያቺ ቆንጅዬ ልጅሽ፣ ያቺ ድንቡሽ ቡሽ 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 ልጅሽን በደንብ አሳድገሽ ጥሩ ደረጃ ላይ ደርሳለሽ። አንቺም ደግሞ የራስሽን ሕይወት መርተሽ ጥሩ ልጆች አፍርተሽ ጥሩ ትዳርሽን ይዘሽ እንደምትኖሪ ተስፋ አለን ማለት ነው። እንዲህ በቃ ጎበዝ ሲሆን ነው ሴት ልጅ ደስ የሚለው ማለት ነው። እና ጎበዝ የኔ ጀግና፣ በዚህ በርቺ፣ በዚህ ጠንክሪ ነው ምልሽ ማለት ነው። እና አሁን በተለያዩ ቪዲዮዎች እየመጣሽ ነው፣ በራስሽ ሀሳብ እየመጣሽ ነው። በጣም ደስ የሚል ነገር ነው። እና ዛሬ ደግሞ ያሳቀኝ ምን አስበ ነው ስትል ነው። ምን አስበ ነው ጡት ማሳዣና ፓንት ስጦታ ይዘህልኝ የመጣ? ቆይ እሱስ እራሱ ምን አስቦ ነው? አሁን ጡቷ ትልቅ ነው ወይስ ጡቷ ማሳዣ የለሽም ብለክ ነው? እስኪ አሁን ይህን የሚያክል ጡት ማሳዣ ገዝተላት የመጣኸው? መቼም እርግጠኛ ነኝ ይሄ መጨረሻ size መሆን አለበት። ደግሞ ያሳቀኝ ምን አስበህ ነው እንዴ ጡት ማሳዣ ልታመጣልኝ? ግን ጡት ማሳዣ ነው ብላለች። አይ ማማ ጨቤ ግን ጡት ማሳዣ ነው አለች ማለት ነው። አስቀኛለች። ለማንኛውም እንግዲህ እሱ ራሱ ምን አስቦ ይህን ጡት ማሳዣ ይዞልሽ እንደመጣ ማለት ነው። ከካሜራ ጀርባ በደንብ ጠይቂው። ቆይ አንተ ምን አስበህ ነው ግን ይሄን ይዘህላት የመጣው? ከምሬ ነው። እንዴት እንደሳኩኝ ጡት ማሳዣና ፓንቱን ሳይ ማለት ነው። ግን ፓንቱ ግን አነሰ፣ size ኡ አነሰሽ በጣም። ምን አስበህ ነው የጡቱን አተለቆ የፓንቱን ትንሽ ይዘህ መጣ ማለት ነው። ይሄ ነገርማ እንትን ማለት አለበት፣ መመርመር አለበት ማለት እና ለማንኛውም ትንሽ አሳቃችሁኛል፣ አስቃችሁኛል፣ ፈታ አርግታችሁኛል። ደስ ይላል። በቃ እንዲህ ጎበዝ ሆነሽ ስሪ። ከዛ ከተልካሻ እንትን ወጥተሽ በቃ የራስሽን ህይወት በመምራትሽ በጣም ነው ደስ ያለኝ በዚህ አጋጣሚ ማለት ነው። እና አሁን ደግሞ አዳዲስ ቪዲዮዎችን ይዘሽልን እየመጣሽ ነው። በራስሽ ጸና ዘና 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 የሚያደርጉ እንግዲህ የባለፈውንም አይተነዋል፣ prank ያደረገሽን ሱቅ ውስጥ ማለት ነው። ጫማዎቹን ሰብሰብ አርግቶ prank ያደረገሽ በቃ እንደዚህ አይነት ነገር ከለቅሶ አፈቅርሃለሁ ናግባ በሞቴ ከማለት በቃ እንደዚህ ሆኖ ሲሰራ በጣም ነው ደስ የሚለው። በጣም ነው ደስ ያለኝ የኔ ቆንጆ እህት ማለት ነው። ጠንካራ በርችልን ነው የምለው። እና አሁን ደግሞ ቀጣዩ እንሄዳለን ማለት ነው።
በስርዓት አስረዳኝ። የትም መሄድ የለም። ትክክለኛውን ነገር ተናገረኝ።
እኮ በቃ አክስት እኮ ነሽ፣ ልጄ ነች።
እናትሽ ነኝና አያገባሽም። እሺ አያገባሽም፣ አያገባሽም፣ አያገባሽም።
ለምለም ረፊ።
እንግዲህ ወደ ቀጣዩ ቪዲዮአችን ደግሞ ስንሄድ ማለት ነው፣ መግቢያው ላይ እንዳያችሁት ኤፍሬም እንግዲህ ቆንጅዬና ድንቦሽ ቦሽ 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 ያለች ልጅ እንግዲህ አለው ማለት ነው። የተደበቀው ሚስጥር ፈነዳት ያለሽ ማለት ነው። ደግሞ የኤፍሬም ልጅ ነው የምትመስለው፣ አፍንጫዋ ራሱ ይመሳሰላሉ እዚህ ጉንጫቸው ጋር ምናምን ማለት ነው። ይሄ ነገርማ ማለት ነው ዲኤንኤ ማስወሰድ አለብሽ ለምዬ፣ ለምዬ እቺ ጠጋ ጠጋ ማለት ነው። ነፂና ኤፍሬም ጠጋ ጠጋ የሚሉትን ነገር ዲኤንኤ ማስወሰድ አለብሽ የኔ ህዋ። እኔ ለምን እንደሆነ አላውቅም። ለሚን እግዚአብሔርን በጣም ነው የምወዳት። ለምን እንደምወዳት ታውቃላችሁ? ጀግና ስለሆነች፣ በቃ የአረብ ሀገር ተምሳሌት ስለሆነች። በቃ አንዳንዱ ሰው አሁን ጉረኛ ናት ምንድናት ትጎርር፣ የምትጎርረው እኮ ማለት ነው ሰርታ ለፍታ ግራ። እኔ በዚህ በጣም ነው የምወዳት። በጣም በቃ ሴት ልጅ ማለት እንዲህ ናት። በቃ ቆራጥ ሆና ስራዋን ሰርታ እኔ እሷ የደረሰችበት ደረጃ እንድደርስ ጸልዩልኝ። እውነቴን ነው የምነግራችሁ። እግዚአብሔርን በጣም ጀግና ናት። በቃ በጣም የማደንቃት ከ YouTuber ኦች የማደንቃት እሷን ነው። በቃ ስራዋ ጎበዝ ናት፣ ጠንካራ ናት። የሆነ ደከመኝን አታውቅም። በጣም ነው የምትለፋው። እና በዚህ አጋጣሚ ወደ prank ኣቸው ስንሄድ ማለት ነው ኤፍሬም ግን ነፍስክ አይማርም፣ ነፍስክ አይማርም ማለት ነው። እንደዚህ ልጅቷ እንደዚህ ያስደንግጠሃት ማለት ነው። እኔ እኮ ደግሞ እኮ ያሳዘነችኝ ወንድሜን እንደዚህ አትበይ ብላ ነፃነትን ስታንቃት እኮ ነው። አይ ነፃነት፣ ይህ በገዛ እጅሽ እኮ ነው፣ በገዛ እጅሽ እኮ ነው በጥፊ ተመታሹ፣ በገዛ እጅሽ። ለሚ ታውቃላችሁ prank እንደማትወድ prank እንዳታረጉኝ ብላለች። እና በቃ ተነስታ ንቅ ስታረጋት በስመ አብ ወልድ መንፈስ፣ እሱንስ ራሱ ያዘችው እኮ። የሴት ጀግና እውነት ብትጎርርም የሚያምርባት። እኔ በቃ ለዚህ ነው የምመክራችሁ፣ ለዚህ ነው ስትል ውይ ምን አለ ያንቺ እህት በሆንኩኝ ገብርኤልን፣ ውይ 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 ምን አለ ያንቺ እህት በሆንኩኝ። ወይኔ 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 እውነት በጣም ነው የሚያስብለው። በጣም በጣም ነው የሚያስብለው። እኔ በጣም ነው የምወዳት፣ ከምሬ ነው የምነግራችሁ፣ በጣም ማለት ነው። እና ልጅቷ ደግሞ ቁርጭ ልጁን መስላ ቁጭ አላለችም። ጉድፈላ። ይሄ ነገርማ መጠርጠር አለበት፣ መጠርጠር አለበት። ኤፊ ኬት እንዳመጣት እችን ልጅ መጠርጠር አለብህ ማለት ነው። ዲኤንኤ ያስመርምሪያቸው። እና ለምዬ በጣም ነው የደነገጠችው። እሷ ማሳደጉን ሳይሆን እኛ ቤት አለች እኮ ራሷም፣ እኛ ቤት አይደለም የራሳችን ማንም ሰው መጥቶ የሚያድግበት ቤት ነው። ግን እንዴት ያለ አግባብ እንዴት እኔን ሳታሳውቀኝ እኔ የምመክራችሁ እኔ ብዙ ነገር ከእናንተ ጋር የምሆነው ልፋቴ ውጤቴ እቺ ናት ወይ ነው። እውነት ነው። ታላቅ በጣም ነው የምታስበው። ታላቅ እኮ እናት ናት፣ ሁለተኛ እናት ናት። እውነት ታላቅ እውነተኛ እናት ናት። ግን ታናናሾች ግን አይረዱም። ታናናሾች በፍጹም አይረዷችሁም። እውነቴን ነው የምነግራችሁ። እኔ ራሴ ስለማውቀው ማለት ነው። ታናናሾች በፍጹም እናንተን አይረዷችሁም። የራሳቸውን ብቻ ነው በቃ እንትን የሚሉት። ግን ታላቅ ብዙ ነገር ገበና ሸፋኝ ናት። ብዙ ነገር ታስባለች፣ ብዙ ነገር ትጨነቃለች። በቃ እኔ ለሜን በዚህ ነው እኔ በቃ በሷ ቦታ ሆኜ ነው በቃ የማስበው ማለት ነው። እና በጣም ነው የደነገጠችው። እንዴት ልጅ እኮ ያድጋል፣ ግን እንዴት በእንደዚህ አይነት ሁኔታ ሊሆን ይችላል ነው። እውነት ነው። አንዳንዴ ያናድዳል። ለፍታችሁ ግራችሁ ያን ሰው ታሳድጉትና ያን ሰው እንደዛ ታደርጉትና የሆነ መጥፎ ቦታ ላይ ሲወድቅባችሁ ውስጣችሁ ምን አይነት ስሜት እንደሚሰማችሁ አስቡት ማለት ነው። ለሚ ደግሞ ደንጓጣ ናት። በጣም ቶሎ ነው ሁሉ ነገር የምደነግጠው። Prank ባታረጓት ጥሩ ነው። ቶሎ ነው የምደነግጠው ለሁሉ ነገር ማለት ነው። ብዙ prank ላይ ስጥይዋት በጣም ነው ቶሎ ብላ የምደነግጠው ማለት ነው። እና ለምን ልፋት ይሄ ነው በቃ ያለችው እንጂ ልጅ የእግዚአብሔር ጸጋ ነው። ልጅ ያድጋል። ልጅ በጣም ጥሩ ነገር ነው። የሰው ልጅ ስንት ነገር በሽታም ይዞ ይመጣል አይደለ? ልጅ ደግሞ እግዚአብሔር በረከት ነው እና ሁሉ ሰው ልጅን አያገኘውም። እግዚአብሔር ሲያድል ብቻ ነው ማለት ነው። ወልዳችሁትም የማይባረክላችሁ አለ፣ አሳድጋችሁ የሚባረክላችሁ ልጆች ሰው አለ ማለት ነው። እና በጣም ነው ያሳዘነችኝ። ግን በመጨረሻም ደግሞ ያው prank ነው ሲባል እንዴ prank ነው ራሱ እኮ ተብላ ራሱ እኮ በቃ የሆነ ደንግጣለች ታውቃላችሁ። በጣም ነው የደነገጠችው። እና ሌላ ጊዜም እንደዚህ ባታረጓት ጥሩ ነው የምለው ማለት ነው። ነጽዬም ደግሞ ቻቻነልሽ ጠፍተሻል ማለት ነው። ብቅ ብቅ በይ ማለት ነው። እና በርቱልኝ፣ ጠንክሩልኝ እህቶቼ ወንድሞቼ። የኔ ጀግና እውነት ጀግና ናት እሷ። እውነት እኔ በስማም እኔ ስትናገር አነጋገሯ ራሱ ይበቃል። በቃ አሁን የሆነ በፊት ስታያዋት ለምለም የሆነች እብድ ነገር ነበረች አረብ ሀገር ላይ፣ ግን ኢትዮጵያ ላይ ከገባች በኋላ የሆነ ጥሩ እንትን ላይ ነው ያለችው። በቃ ወደ ራሷ ተመልሳ በፊት ፌስቡክ ላይ ምናምን የምናውቃት ልጅ አይደለችም። አሁን ጥሩ ነገር ላይ ተመልሳ ጥሩ ነገር ላይ ቻናላ ያው መጀመሪያ እኛ ቻናላችን ለማሳደግ ነው ብድ ብድ የምንለው እንጂ የውስጣችንን ፈጣሪ ነው የሚያውቀው። ግን አሁን ተስተካክላ ምን ብላ እንደዚህ አይነት ቁም ነገር ላይ ስትሰራ ምን አይነት ስሜት ይሰማል? በጣም ነው ደስ የሚለው። ለሙዬ የኔ ቆንጆ አደንግጪ ኑሪልን። ኤፊም እንግዲህ በ prank ኡ በርታ፣ ግን በለሜ ላይ አይደለም በነ ነፂ ላይ ምናምን እሺ። እና በጣም ነው የማመሰግነው። ነጽዬም በጣም ነው የምናመሰግነው። ክበሪልኝ የኔ ቆንጆ ማለት ነው።
እና ስለነበረን ቆይታ ከልብ አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላም፣ በረከት፣ አንድነት ይዘዝልን ማለት ነው። Bye bye።